ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች YouTube ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ከመጀመራችሁ በፊት like እያደረጋችሁ መጀመራችሁን አስታውሱ። የቼልሲን ጉዳይ በተመለከተ ዛሬ ይህንን ፕሮግራም ይዤ መጥቻለሁ። ያው ቼልሲ እንደምታውቁት ትላንትና የወዳጅነት ጨዋታውን ከባየር ሌቨርኩሰን ጋር አድርጎ ነበር። ባየር ሌቨርኩሰንን አሸንፏል። ኤስቴቫኦ የመጀመሪያ ጨዋታው ላይ የመጀመሪያውን ግብ ማስቆጠር ችሏል። ለቼልሲ ደጋፊዎች ጥሩ ምሽት ነበር ማለት ይቻላል። ከዚህም ባሻገር ግን የሁለት ተጫዋቾችን ጉዳይ በዋነኝነት እንመለከታለን። አሌሃንድሮ ጋርናቾንና ኒኮላስ ጃክሰንን። አሌሃንድሮ ጋርናቾን ለማስፈረም ቼልሲዎች አሁን ከፍተኛ ጥረት ነው እያደረጉ የሚገኙት። እንግዲህ ከተጫዋቹ ጋር በግል ደረጃ ስምምነት ላይ ደርሰዋል ነው የተባለው። ዘ ሚረር በተለይም ይህን መረጃ ይዞት ወጥቷል እና እንግዲህ ተጫዋቹን ወደ ክለቡ ለማምጣት አሁን በቼልሲዎች በኩል ከፍተኛ ድርድሮች ናቸው እየተደረጉ የሚገኙት። በእርግጥ ማንቸስተር ዩናይትድ ከተጫዋቹ ዝውውር 50 ሚሊዮን ፓውንድ ይፈልጋል ተብሏል። ግን ደግሞ ቼልሲዎች ይህንን የተጫዋች ዝውውር በጣም ባነሰ ጊዜ ወይም ደግሞ ከዚህ ባነሰ ዋጋም ጭምር ለመጨረስ ነው የሚያስቡት። ስለዚህ የተሻሉ ድርድሮችን ነው እያደረጉ የሚገኙት። ያው ከማንቸስተር ዩናይትድ ጋር ተያይዞ በክለብ ውስጥ የነ ማቴዎስ ኩኛ፣ የነ ብሪያን ኤምቤሞ ወደዛ ክለብ መዘዋወር እንዲሁም ደግሞ የቤንያሚን ሼሽኮ ወደ ኦልድ ትራፎርድ መድረስ ከክለቡ እንዲለቁ የሚያደርጋቸው ተጫዋቾች አሉ፣ የለቀቁም ተጫዋቾች አሉ። ለምሳሌ ማርከስ ራሽፈርድ በውሰቱ ወደ ባርሰሎና ሄዷል። ከዚህ በኋላ ምናልባትም ወደዚህ ክለብ ሲመለስ ላንመለከተው እንችላለን፣ የውሰቱ ውሉ ከተጠናቀቀ በኋላም ቢሆን። ራሽፈርድ የውሰት ውሉ ሲጠናቀቅ ወደ ባርሰሎናም በቋሚነት አቀና ወይም ወደ ሌላ ክለብም አመራ በዩናይትድ ላይቀጥል ይችላል። እሱን እንግዲህ ፈጣሪ ጊዜ ይስጠንና ከአንድ ዓመት በኋላ ደግሞ የምንመለከተው ጉዳይ ይሆናል። የሳንቾ ጉዳይ እስካሁን አለየለትም። ከዚህ ክለብ ለቆ እንዲወጣ የሚጠበቅ ተጫዋች ነው። አንቶኒም ከዚህ ክለብ ለቆ እንዲወጣ የሚጠበቅ ተጫዋች ነው። Even ራስመስ ሆይሉንድ ከዚህ ክለብ ለቆ እንዲወጣ ዩናይትዶች ይፈልጋሉ። እሱ አልለቅም በሚለው አቋሙ ስለጸና ነው። ከዛም ባሻገር አሁን የምናወራለት አሌሃንድሮ ጋርናቾም በማንቸስተር ዩናይትድ ከማይፈለጉ ተጫዋቾች መካከል አንዱ ነው። ታዲያ ይህንን የ21 ዓመት ተጫዋች እንግዲህ ለማስፈረም ቼልሲዎች ድርድሮችን እያደረጉ ነው። ከተጫዋቹ ጋር ግን በግል ደረጃ ተስማምተዋል። ምን ያክል ገንዘብ ደግሞ ለተጫዋቹ ዝውውር ሊከፍሉ ይችላሉ የሚለውን አብረን እንመለከታለን። ቅድም እንደተናገርኩት ከዚህ ተጫዋች ዝውውር 50 ሚሊዮን ፓውንድ ነው ማንቸስተር ዩናይትድ የጠየቀው ወይም የሚፈልገው። ይህ በእንዲህ እንዳለ ግን እነሱ ደግሞ በጣም በተሻለ መንገድ የተጫዋቹን ዝውውር ለማስኬድ ነው እቅድ ያላቸው። ተጫዋቹ ደግሞ ለቼልሲ ዝውውሩን ጥሩ ጥሩ የሚያደርገው ወደ ቼልሲ ብቻ ነው መዘዋወር የሚፈልገው። ወደ ስታምፎርድ ብሪጅ ለማምራት ከፍተኛ ፍላጎት አለው። ስለዚህ ተጫዋቹን ምናልባትም ወደዛ ክለብ ሲያቀና ልንመለከት እንችላለን። ካስታወሳችሁ ዩናይትድ ለቦሩሲያ ዶርትመንድ ጆደን ሳንቾን ከሰጠ በኋላ ሳንቾ እስከ ቻምፒዮንስ ሊግ ፍጻሜ ድረስ ክለቡን እንዲደርስ ትልቅ አስተዋጽኦ ነበረው። እንዲሁ ደግሞ በባለፈውም ዓመት ጆደን ሳንቾ በቼልሲ የውሰት ውል ቆይታን አደረገ። ክለቡ በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ቦታ እንዲያገኝ እንዲሁ ደግሞ በኮንፈረንስ ሊግ የዋንጫ ባለቤት እንዲሆን ተጫዋቹ የራሱን አስተዋጽኦ ማበርከት ችሏል። ስለዚህ አሁንም ጋርናቾ በዩናይትድ ጥሩ ጊዜን እያሳለፈ አይደለም፣ ጥሩ ብቃት ላይ አይገኝም የሚሉ አንዳንድ ትችቶች ከደጋፊዎችም ከሌሎች ሚዲያዎችም ጭምር ይቀርብበታል እና ያ መሆኑን ተከትሎ ግን ወደ ቼልሲ የሚያመራ ከሆነ ወይም ደግሞ የሆነ ክለብ የሚቀይር ከሆነ ተጫዋቹ ያንን የሚጠበቅበትን ብቃት እንዲያሳይ እድል ሊሰጠው ይችላል የሚሉ አይነት ሀሳቦች ነው ያሉትና ለዛም ይመስላል ተጫዋቹ የሳንቾን ፈለግ በመከተል አሁን ወደ ቼልሲ ለማምራት ከፍተኛ ፍላጎት ያሳየው። የክለቡ አሰልጣኝ ሩበን አሞሪምም በክረምት ወቅት ላይ አንድ ሀሳብ ሰጥቶ ነበረ። ጋርናቾ ጥሩ ክህሎት ያለው ተጫዋች ነው፣ ነገር ግን ክህሎት ብቻውን matter አያደርግም ወይም ክህሎት ብቻውን በቂ አይደለም የሚል ሀሳብ ሲሰጥ እንደነበር እናስታውሳለን። ተጫዋቹ በኤሪክ ቴንሃግም ዘመን የሆነ በተለይ ከዲሲፕሊን ጋር ተያይዞ እንዲሁ ደግሞ ከሜዳ ላይ ብቃትም ጋር ተያይዞ የሆኑ ቅሬታዎች የሚቀርቡበት ተጫዋች ነበር። ሩበን አሞሪምም ወደዚህ ክለብ ከመጣ በኋላ ተመሳሳዩን ነገር ነው የምንመለከተው። በእርግጥ ጋርናቾ ለምንድን ነው ያልገባው፣ ለምንድን ነው ያልተሰለፈው የሚሉ አይነት ጥያቄዎች የተነሱባቸው ጨዋታዎች ነበሩ። ለምሳሌ በዩሮፓ ሊግ ፍጻሜ ጨዋታ ላይ አንዳንድ ነጥቦች እሱን በተመለከተ ሲነሱ እናስተውላለን። ነገር ግን ደግሞ በተለይ ደግሞ አሁን በዩናይትድ በኩል የማያስፈልጉ ተጫዋቾችን ከዚህ ክለብ እንዲለቁ ለማድረግ ከፍተኛ ስራ ነው እየተሰራ የሚገኘው እና ተጫዋቹም አዲስ challenge ማግኘት ይፈልጋል። ራሱን በደንብ የሚያይበት፣ ራሱን በደንብ የሚፈትንበት ሁኔታን ይፈልጋል።
ቅድም እንዳነሳነው ደግሞ ከዩናይትድ የሚለቁ ብዙ ተጫዋቾች አሉ። እነ ታይለር ማላሲያም ቢሆን በዚህ ክለብ ውስጥ ይቆያሉ ተብሎ አይጠበቅም። ምናልባት ገዢ ክለቦች ጠንከር ብለው የሚመጡ ከሆነና ያን ነገር ነው የምንመለከተው። ዩናይትድ ደግሞ የነ ካርሎስ ባሌባን ዝውውር ለመጨረስ እነዚህ የሚሸጡትን ተጫዋቾች ቶሎ በመሸጥ ከነዚህ ተጫዋቾች የሚገኘውን የዝውውር ገንዘብ ሌሎች ተጫዋቾች ላይ invest ማድረግ ይፈልጋሉ። So ያንን ነው የምንመለከተው። ምናልባት በቀጣዮቹ ጊዜያት ላይ አዳዲስ ነገሮችን ልንሰማ እንችላለን። ቼልሲ ግን የዚህን ተጫዋች ዝውውር ለመጨረስ ከፍተኛ ጥረት ነው እያደረገ የሚገኘው። አሁን ከተጫዋቹ ጋር በግል ደረጃ ከተስማሙ ቀጣይ ደግሞ የሚጠበቀው በክለቦቹ መካከል የሚደረገው ስምምነት ነው እና ቼልሲ ለተጫዋቹ ዝውውር ምን ያክል ያቀርባል፣ ዩናይትድስ ደግሞ ያንን የዝውውር ገንዘብ ሊቀበል ይችላል ወይ የሚለውን ነገር ደግሞ አብረን የምንመለከተው ጉዳይ ይሆናል ማለት ነው። ከዛ ውጪ ወደ ሌላኛው ጉዳይ ደግሞ ስናቀና ኒኮላስ ጃክሰንን እንመለከታለን። ኒኮላስ ጃክሰን ከቼልሲ መልቀቁ ዕድል በጣም ሰፊ እየሆነ መጥቷል። አሁን በቼልሲ እግር ኳስ ክለብ ውስጥ ጃክሰን ብቻ አይደለም፣ ሌሎችም ተጫዋቾች ከክለቡ እንደሚለቁ ነው እየተነገረ የሚገኘው። ለምሳሌ ክሪስቶፈር ንኩንኩ ክለቡን ለቆ እንዲወጣ የሚጠበቅ ተጫዋች ነው። Even ፈቃድ ተሰጥቶታል። ከሌላ ክለብ ጋር መደራደር ትችላለህ ተብሎ ተነግሮታል። ከዛም በተጨማሪ በዚህ ክለብ ውስጥ የነ ራሂም ስተርሊንግ ጉዳይ ያበቃለት ነው። ወደ ሌላ ክለብ የሚሄዳቸው ነገር አይቀሬ ነው። ምክንያቱም አሰልጣኙ ከክለቡ ልምምድ እንዲወጡ ወይም ደግሞ ከ squad ኡ እንዲወጡ ካደረጓቸው ተጫዋቾች መካከል እነ ራሂም ስተርሊንግ ይጠቀሳሉ። አክሰል ዲሳሲም በክለቡ አይፈለግም። በቃ ከክለቡ እንዲወጣ ግልጽ መንገድ ነው የተሰጠው። እነዚህ ተጫዋቾች አሉ። ኒኮላስ ጃክሰንም ደግሞ ሌላኛው ተጫዋች ነው። አሁን ስለ ኒኮላስ ጃክሰንም ስናወራ ቅድም አክሰል ዲሳሲን በተመለከተ ያነሳን ወይም ደግሞ ስለ ዩናይትድ ተጫዋቾች ስለነ ራሽፈርድ፣ አንቶኒ ያወራነውን ነገር እዚህም ጋር ማንሳታችን አይቀርምና እንደዚህ አይነት ነገሮች ናቸው እየተነገሩ የሚገኙት። አሁን ኒኮላስ ጃክሰንም ከስብስቡ ውጪ ተደርጓል። ቢቢሲም ይዞት የወጣው አንድ ዘገባ የሚያሳየው ተጫዋቹ በትናንትናው ዕለት ለብቻው ነበር ልምምድ ሲያደርግ የነበረው። ትላንትና ቼልሲም የወዳጅነት ጨዋታ ሲያከናውን ከባየር ሌቨርኩሰን ጋር በቋሚ 11 ውስጥም አልተመለከትነውም፣ bench ላይም አልተመለከትነውም። አሁን ድንገት ምን ተፈጠረ ነው ማለት ኒኮላስ ጃክሰን በቼልሲ ቤት በጣም ወሳኝ ከሚባሉ ተጫዋቾች መካከል አንዱ ነበር። በተለይ በባለፈው የውድድር ዓመት እስከሚጎዳ ድረስ ተጫዋቹ በየጨዋታዎቹ ላይ ግብ የሚያስቆጥር አይነት ተጫዋች ሆኖ ተመልክተነዋል። ከዛ ግን ተጎዳ። ከጉዳት ሲመለስ ደግሞ የነበሩ ሁኔታዎች ነበሩ። አሁን በዚህ በክረምቱ የተጫዋቾች የዝውውር መስኮት ደግሞ ቼልሲ ወደ ክለቡ ያመጣቸው ብዙ ተጫዋቾች አሉ። የኢስቴቫኦ ዝውውር ተጠናቀቀ። በእርግጥ የተጠናቀቀው ከአንድ ዓመት በፊት ነው፣ ግን ቼልሲን join አድርጓል። እነ ሊያም ዴላፕ፣ ዦአኦ ፔድሮ፣ ጄሚ ጊቴንስ ወደ ክለቡ የመጡ ነው። አሁን ጋርናቾ ይመጣል ተብሎ ይጠበቃል። ስለዚህ የሌሎች ተጫዋቾች ዕጣ ፈንታ በጣም አሳሳቢ ነው እና አሁን ኖኒ ማዱዌኬ ከክለቡ የወጣበትም አንዱ ምክንያት በእርግጥ ተጫዋቾች መልቀቅ ከፈለጉ እኛ አናስገድዳቸውም፣ መልቀቅ ይችላሉ የሚል ሀሳብ አሰልጣኙ ኤንዞ ማሬስካ ሰጥቷል። በተጫዋቾች ፍላጎት ላይ የተመሰረተ ነው። እኛ ልናቆያቸው የምንችለው በክለባችን ለመቆየት ፍላጎት ያላቸውን ተጫዋቾች ብቻ ነው የሚል ሀሳብ ሲሰጡ ነበር። ስለዚህ አሁንም የእነዚህ ተጫዋቾች ጉዳይ በዚህ መልኩ የሚታይ ነው እና እንደውም ምንድን ነው የተባለው፣ እንደ አንዳንድ መረጃዎች ከሆነ ኒኮላስ ጃክሰን ቼልሲን ለመልቀቅ ጥያቄ አቅርበዋል የሚሉ መረጃዎች ናቸው። እንግዲህ ጃክሰን ከብዙ ክለቦች ጋር ስሙ ተያይዞ ሲነሳ ቆይቷል። እንደውም ከዩናይትድ ጋር ስሙ ተያይዞ ሲነሳ ነበር፣ ከማንቸስተር ዩናይትድ ጋር፣ በጣም በሚያስገርም ሁኔታም ከአርሰናል ጋር ስሙ ተያይዞ ሲነሳ ነበር። በተለይ አርሰናል የቪክተር ዮኬሬሽን ዝውውር ለመጨረስ ከፍተኛ struggle እያደረገ በነበረበት ጊዜ ከአርሰናልም ጋር ስሙ ተያይዞ ሲነሳ ነበር። አሁን ምናልባት ወደ ሌሎች ክለቦች ሊያመራ ይችላል። እኔ በአይምሮ ውስጥ የሚታየኝ ኒውካስል ዩናይትድ ነው። መረጃዎቹም የሚሉት እንደዛ ነው። ምክንያቱም ኒኮላስ ጃክሰን አሁን በዚህ ክለብ ውስጥ ባሉ አማራጮች በጣም በዝተዋል። ፊት መስመር ላይ እንኳን ብዙ ተጫዋቾችን እያየን ነው። የነ ሊያም ዴላፕ እና የነ ዦዋ ፔድሮን በደንብ አድርገን ማንሳት እንችላለን። ዦዋ ፔድሮ ደግሞ በዓለም የክለቦች ዋንጫ ላይ በጣም impressing የሆነ ብቃት ነው ያሳየው። ሁለት ግቦችን ያስቆጠራል በአንድ ጨዋታ ላይ ተመልክተናል። በጣም ድንቅ ብቃቱን ያሳየው even በዓለም የክለቦች ዋንጫ የፍጻሜ ጨዋታ ላይም ሳይቀር። ሊያም ዴላፕንም እንደዚሁ በዚህ መንገድ ነው የምንመለከተው። ስለዚህ ተጫዋቹ ሌሎች አማራጮችን ለመፈለግ ይገደዳል። ቼልሲ ዦዋ ፌሊክስን እኮ ከዚህ ክለብ እንዲወጣ አድርጓል። ምክንያቱም ተጫዋቹ ቦታ እንደሌለው ያውቃል በቼልሲ እግር ኳስ ክለብ ውስጥ። እና በቼልሲ እግር ኳስ ክለብ ውስጥ አሁን እንደዚህ አይነት ነገሮችን ነው እየተመለከትን የምንገኘው። ተጫዋቹ በ2023 ነበር ወደዚህ ክለብ የመጣው፣ 32 ሚሊዮን ፓውንድ ወጥቶበታል። ቼልሲን አልጠቀመም ብለን መናገር አይቻልም። ግን ደግሞ ቼልሲን በሚፈለገው ደረጃ ወይም ደግሞ እሱ በሚጠበቅበት ልክ ነው ወይ የተጫወተው ራሱን የቻለ ጥያቄ ነው። ኖኒ ማዱዌኬን ቼልሲ ለአርሰናል ሲሰጥ በ52 ሚሊዮን ፓውንድ ነው።
ስለዚህ አሁንም ይህንን ተጫዋች ቢያንስ 50 ሚሊዮን ፓውንድ ሊጠይቅበት ይችላል እና ኒውካስል የጠየቃቸው ተጫዋቾች በሙሉ ሊያገኝ አልቻለም። ዊሳን ጠየቀ፣ ውድቅ ተደረገበት። ኢኪቲኬን ፈለገ፣ ሊቨርፑል ወሰደ። ምቤሞን ዩናይትድ ወሰደበት። እንዲሁ ደግሞ ሼሽኮንም ዩናይትድ ወሰደበት። ኩኛን ዩናይትድ ወሰደበት። አሁን ያላቸው አማራጭ ኒኮላስ ጃክሰንን ወይ ኦሊ ዋትኪንስን ማስፈረም ብቻ ነው እና እንደዚህ አይነት አማራጮችን ነው ሊጠቀሙ የሚችሉት። እንግዲህ ተጫዋቹ 80 ጨዋታዎችን በቼልሲ እግር ኳስ ክለብ በ2 ዓመት ቆይታው ማድረግ ችሏል። 30 ግቦችን አስቆጥሮ 12 ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። መጥፎ የሚባል ቁጥር አይደለም። ከቼልሲ ጋር የዓለም የክለቦች ዋንጫን ማሸነፍ ችሏል። በቼልሲ ቤት በተለይ ጥሩ ተስፋ ከነበራቸው ተጫዋቾች መካከል አንዱ ነው። ግን አሁን ከዚህ ክለብ ለቆ ሊወጣ የሚችልበት እድል በጣም ሰፊ እንደሆነ ነው የሚነገረው። ቢቢሲም በዘገባው ይህንን ይዞ ወጥቷል። እሱ ብቻ አይደለም፣ የንኩንኩም ጉዳይ እንደዚሁ አሁን ጥያቄ ምልክት ውስጥ ገብቷል። ንኩንኩም ከነ ማንቸስተር ዩናይትድ ጋር ስሙ ተያይዞ ሲነሳ ነበር። ግን ሌሎች ክለቦችም ይህንን ተጫዋች እንደሚፈልጉት ነው የሚነገረው። ቼልሲ አሁን ተጫዋቾችን በጥሩ ገንዘብ ወደ ክለቡ እንዲመጡ ያደርግና ከዛ በኋላ ግን በከፍተኛ ዋጋ ነው እነዛን ተጫዋቾች ከክለቡ እንዲለቁ ሲያደርግ የምንመለከተው። ስለዚህ አሁንም የነ ኒኮላስ ጃክሰንም ጉዳይ እንዲህ ባለው መንገድ የሚታይ ነው የሚሉት ዘገባዎቹ። እንግዲህ ቼልሲ እግር ኳስ ክለብ ተጫዋቹን ሲያስፈርመው ምን ያክል ኮንትራት እንደሰጠውም ጭምር እናስታውሳለን እና የ9 ዓመት ኮንትራት ነበር የተሰጠው እስከ 2033 ድረስ። ግን 9 ዓመቱ ሳያልቅ ገና ሁለተኛው ዓመት እንዳለቀ ቼልሲ ተጫዋቹን እንደማይፈልገው ነው የተገለጸው። ያው ኤንዞ ማሬስካ አንድ ያላቸው ነገር ምንድን ነው? በባለፈውም ዓመት እንዳደረጉት የሆነን ተጫዋች ካልፈለጉት ይሄ ማደባበስ፣ ማይሆኑ ምክንያቶች መስጠት ምናምን አይፈልጉም። በቃ ፊት ለፊት ነው የሚናገሩት። አሁን ባለፈው ዓመት ገና ወደ ቼልሲ እንደመጡ squad ኡን ሲያዩት በጣም ብዙ ነው። ወደ 40 አካባቢ ተጫዋቾች ነበሩ። ስለዚህ squad ኡን አዩት። ምን አደረጉ? Bomb squad አሉና 13 ተጫዋቾችን ለብቻ ለይተው አወጡ። እነ ቤን ቺልዌልን፣ እነ ስተርሊንግን፣ የሆኑ የሆኑ ተጫዋቾችን ለብቻ ለይተው አወጡ። ከዛ ጋዜጣዊ መግለጫ ላይ ተጠየቁ። አረ ይሄ ነገር ጭካኔ አይደለም ወይ እንደመጡ ተጫዋቾችን ከ squad ኡ ማግለል ተብለው ሲጠየቁ እኔ honest ሰው ነኝ፣ ታማኝ ሰው ነኝ። በቃ ተጫዋቾቹ የሚፈለጉ ከሆነ ትፈለጋላችሁ ነው የምለው፣ ካልተፈለጉ ግን አትፈለጉም ብዬ ቦታ ነው የምነግራችሁ። ስለዚህ እነዚህ 13 ተጫዋቾች በጊዜ ቦታ እንዲፈልጉ ተነግሯቸዋል። ያንን ነገር ለማድረግ ሌላ ክለብ የሚፈልጉ ከሆነ ጥሩ፣ አይ ካሉ ግን በክለባችን ቦታ አያገኙም ብለው ሲናገሩ ነበር። በኋላ እነ ቤን ቺልዌል ወደ ክሪስታል ፓላስ ሄዱ በውሰት ውል፣ ስተርሊንግ ወደ አርሰናል መጣ። የሆኑ የሆኑ ተጫዋቾችን even ቻሎባም በውሰት ውል ወደ ሌላ ክለብ ሄዶ ነበር። አሁንም እንደዛ ነው የሚያደርጉት። በቃ የሚፈልጉት ነገር ካለ ከማድረግ ወደኋላ አይሉ። በቃ ግን ያ ተጫዋች ካልተፈለገ ከ squad ውጪ ነው። ከ squad ውጪ ተደርጓል ማለት ደግሞ አይፈልግም በሌላ አማርኛ ማለት ነው። ስለዚህ ያንን ነገር ነው የሚያደርጉት። ትላንትና እንኳን ተጠይቀው ነበረ ጨዋታው ከተጠናቀቀ በኋላ፣ ከባየር ሌቨርኩሰን ጋር ተጫውተው የኤሪክ ቴንሃግን ቡድን ካሸነፉ በኋላ ሲጠየቁ ስለ ሌቪ ኮልዊል በጣም ጠቃሚ ተጫዋች ነው፣ በመጎዳቱ በጣም አዝነናል አሉና ተጫዋች ታስፈርማላችሁ ወይ ብላ ጋዜጠኛዋ ስትጠይቃቸው እሱን አብረን እናየዋለን ነው ብለው የተናገሩት። ስለዚህ እናስፈርማለንን አናስፈርምምም ብለው አልተናገሩም። የሚሆነውን አብረን እናያለን ብቻ ብለው ነው የተናገሩት እና እሳቸው በጣም ግልጽ የሆኑ አሰልጣኝ ናቸው። የተሰማቸውን ነገር ፊት ለፊት የሚናገሩ፣ ማድረግ አለብን ብለው የሚያምኑትን ነገር ደግሞ ፊት ለፊት የሚያደርጉ አሰልጣኝ ናቸው። ስለዚህ ንኩንኩን በሉ እንዲሁ ደግሞ ዲሳይሲንም ጃክሰንንም ከስብስብ ውጭ አድርጓቸዋል ማለት አይፈልጓቸውም ማለት ነው በሌላ ቋንቋ። ስለዚህ ያንን ነው ያደረጉት። እንግዲህ ከኒውካስል ጋር ስሙ ተያይዞ እየተነሳ ነው። ኒውካስል ያለው አማራጭ አሁን እሱና ዋትኪንስ ነው። ይህንን ተጫዋች ያስፈርመዋሉ የሚለውን አብረን እናያለን። እናንተስ እስቲ የቼልሲ ደጋፊዎች በታማኝነት ሀሳባችሁን ጻፉልን። ተጫዋቹ ከቼልሲ ሊለቅ ነው እየተባለ ነው። ምንድን ነው እየተሰማችሁ ያለው ሀሳብ? ሀሳባችሁን ጻፉልን። እንግዲህ ጃክሰን ሲወጣ ወይ ንኩንኩ ሲወጣ ጋርናቾ ነው ወደዚህ ክለብ አሁን እንዲመጣ እየተደረገ የሚገኘው ማለት ነው እና የምር ጃክሰን ወጥቶ ወይ ንኩንኩ ወጥቶ ጋርናቾ በመምጣቱ ደስተኛ ናችሁ? እስቲ ሀሳቦቻችሁን ጻፉልን። የእነዚህ ቅድም የጠቀስናቸው የአክሰል ዲሳሲ፣ የንኩንኩ እንዲሁም ደግሞ የኒኮላስ ጃክሰን የመውጣት ነገር ግን እርግጥ የሆነ ይመስላል። ቀጣይ የሚጠበቀው ገዢ ክለቦች መጥተው ከቼልሲ ጋር የሚያደርጉት ድርድር ይሆናል ማለት ነው።